ከዛ አወጣሁት።
ትልቅ እኮ ምልክት ነው።
ቢያንስ ክሬን አድርጌ ልሙት።
ሰብ የለም፣ ጸጥ ብሏል፣ አይሰሙም።
ተኝቷል፣ 2 ሚሊዮን ዶላር ነው የሚገባልሽ። በቃ ልጁ ማይሆን ነገር ውስጥ መግባት ጀመረ። በቃ በጣም ይጨንቀው ጀመረ። እነዛ ሰዎች በቃ ብሩክ ለቀቀው ብለው ነው የሚያዩት። ገብቶሻል? ወይኔ ለበዓል አይጦች አይሙቱ ተባለ። ብቻ እንደዛ በዛ ወራት ውስጥ አንድም ቀን አላረኩትም፣ ግን ብዙ ጊዜ ጥየዋለሁ፣ ብዙ ጊዜ አግኝቼዋለሁ።
ዛሬ እንግዲህ የብሩክን ታሪክ ይዘንም በክፍል 2 ተመልሰን መጥተናል። ተመልካቾቻችን እንግዲህ ቀሪውን የብሩክን ታሪክ አብረን እንከታተላለን። የሚገርም ልብ አንጠልጣይ ታሪክ ይዞልን መጥቷል።
በጣም አጓጊ ነው። በነገራችን ላይ የሚቀርብልሽ እንትን የሚቀርብልሽ agreement፣ ያን agreement ስትስማሚ 2 ሚሊዮን ዶላር ነው የሚገባልሽ የመጀመሪያ ክፍያ ብለው የሚነግሩሽ ማለት ነው።
የሚነግሩ
ግን ምንድነው ልክ system ኡ ላይ ስትገቢ ይጎትቱሻል። በቃ አንዴ ገብተሻል ትጎተቻለሽ።
የትም አትሄጂም።
እንትኔን hack አረጉት፣ ሙሉ system ኤን hack አረገው። የሚያናግረኝ
ቴሌግራምን ምንን ኢሜይል
privacy ን hack አረገው።
አንተ ውስጥ ሁሉም ውስጥ።
እና just እኔ notify አላረኩትም ነበረ። እንደ ድንገት ፌስቡክ account ኤ password ተቀየረ። ከዛ link ኦች መላክ ጀመሩ።
የምን?
በ account ኤ ይሄ እኔን ያደረገኝ አይነት link ማለት ነው። ምን ለመሰለሽ ልክ system ኡ የእኛን ሀገር system የለውማ። እኔ contact አለኝ፣ just contact ኦችሽን ለመጠቀም ማለት ነው። በአንቺ area ውስጥ ያሉትን ማግኘት ይችላሉ። አንቺ ውስጥ አንቺ ጋር እነዛ
አንተን ሆኖ እነኛን መስበክ ይችላሉ ከፈለጉ።
ከፈለጉ። በዛ ላይ ደግሞ አንቺን ካገኙሽ የፈለጉትን እንትን እንደ promotion ነገሮች ገብቶሻል Promotion ነገሮች ምናምን ይለቀቃል።
መልቀቅ ይችላሉ አንተ ላይ።
ገብቶልሻል አንቺ ጋር እነዛ ሰዎች በቃ ብሩክ ለቀቀው ብለው ነው የሚያዩት። ገብቶሻል። ከዛ የሆነ የሚስቡ ነገሮች በቀጥታ አይደለም የምትሳቢው። አሁን ልክ እንዴት አገኛቸው ብትኝ ማለት ነው፣ እንዴት አወቅ ስለዚህ system ስትይ፣ ልክ እኛ social media ውስጥ ስንጠቀም ስለነሱ የሚወራው ነገር አለ። ያ ነገር ትሰሚያለሽ በ normal ጊዜሽ እና ሲጨንቅሽ ልክ እንደ አንድ ማምለጫ ሀሳብ ይመጣልሽ እና ያላስተዋልኩት መስሎታል።
ይሄ እኮ ያደርጋል። አዎ።
እና ገባው አየው ምናምን አስተካከልኩት።
Password ቀየርክ?
Password ኤን ቀየርኩ ምናምን አስተካከልኩት። በቃ ገብቼ ማለት ነው። ምክንያቱም የከፈትኩባቸው ነገሮች እኔ ጋ ነው ያሉት። ልክ ያኛው account Verification code አንቺ ጋር ነው የሚኖረው።
Verification code ነው።
ገብቶሻል። ስለዚህ የሆነ ሰው ቢገባ በዛ መሰረት እንትን Back ታደርጊዋለሽ ማለት ነው።
ትመልሰዋለህ።
ሁሉንም ነገር back አረኩኝ። የእሱን ነገር እንዳላጠፋውኝ በቃ Contact ማድረግ አቆምኩኝ።
ነቃክ?
እና በዚህ መሀል በቃ ልጁ ማይሆን ነገር ውስጥ መግባት ጀመረ። በቃ በጣም ይጨንቀው ጀመረ።
ባለብሩ።
እንዳለ ያሰብኳቸው ነገሮች fail አድርገዋል። ብሩን አገኝበታለሁ ያልኩት ቀድሜ ያልኩት ነገር አለ። ልክ የሆነ ነገር ያገኘው ሲመስለኝ እንዲህ ስለው እሱ ብር ሲፈለግ ያው በምትግባቢው ሰው ጓደኞችሽ ብር እፈልጋለሁ ቆይ እንዳስሸጠው ምናምን ብለው ነው፣ ገብቶሻል። እና ያ ሰው ከዛ ሰው ጋር የሆነ ያልሆነ ጸብ ይፈጥራል። ገብቶሻል። ልክ አስቆይተኝ ምን ለምንድን ነው እንደዚህ cancel የምታደርገው ምናምን ማለት ጀመሩ።
የለም።
እሱ የሚያውቃቸው ሰዎች ማለት ነው።
ብር እያገኘው ነው ሲል እኛ ይጠብቁታል።
እሱ ሲፈልግ
አንተ የለም ትለዋለህ፣ ከዛ ይጣላል።
እንደዛ መፈጠር ጀመረ ምናምን። የመጨረሻው ቀን በቃ ምንድን ነው ሀሳብክ? እንዳንተ የተጫወተብኝ የለም አለኝ ማለት ነው። በጣም ነው ያዘንኩት። ማለት የእሱ ጥፋት አይደለም፣ የእኔ ጥፋት ነው። ገብቶሻል። እና በእኔ ጥፋት ደግሞ እሱ እየተቀጣ ነው። በቃ ምን ልበልሽ፣ በጣም ውስጤ በጣም ተረበሸ። በዛ ላይ ደግሞ ለማንም አላወራውም። እና በቃ የመጨረሻ ቀን ብሩኪ ምን ሆነ ነው፣ በቃ ነገሮችን እያበላሸብኝ ነው፣ እኔም ተጨንቄ ያለው ያልሆነ ነገር ውስጥ እየገባው ነው። ምንድን ነው ሀሳብህ? እጄ ላይ ምንም የለም።
ስራ አቆምክ?
አቁመሃል።
ስራውን በቃ ያገኘሁትንም ስራ ትቼዋለሁ በዛ stress ውስጥ ማለት ነው። 2 ወር ከምናምን በዚህ system ውስጥ ነው የቆየሁት። ለእሱ ገንዘብ አገኛለሁ ብዬ እንትን ስል ስደክም በቃ ውስጤ ተረብሾ ጓደኞቼ ሲደውሉ ቆይ እደውላለሁ እላለሁ፣ እዘጋዋለሁ በቃ እና በቃ አልቻልኩም። ከዛ በ26 የገና ሰሞን እንትን አልኩኝ፣ በቃ ወሰንኩኝ እንደገና ራሴን እንትን ለማለት ገመድ አልሆነም፣ ምላጭ አልሆነም። ከዛ ስለዚህ ምንድን ነው አማራጭ ያለኝ? በአንዴ በምን ልሞት እችላለሁ? መርዝ የሚለው ነገር መጣልኝ። ከዛ ልክ በ27 በ28 ነበረ በዓሉ።
አዎ፣ ገና።
በ27 ወጣሁኝ። ጋርመንት አካባቢ አደባባይ አካባቢ ብዙ ጊዜ ዛራ የአይጥ መርዝ የሚሉ አለ በብዛት ነበሩ። በዛኛው side ሲሄድ አንድ የለም። ከዛ ወይኔ ለበዓል አይጦች አይሙቱ ተባለ።
ጌታ ሆይ
ለበዓል አይጦች አይሙቱ ተባለ እንዴ ምናምን ብዬ ብቻዬን እያወራሁ ማለት ነው። ከዛ ልክ እንደዛ እያልኩኝ እንዲህ ዞሬ እንትን ስል አገኘኋችሁ። የሆነ ከሮንድ ጋር ተሯሩጠው አይደለም የሚሰሩት እና የሆነ ጥግ ይዘዋል እና አገኘው ምናምን ሄድኩኝ። አይ ይገላል አልኩት። እንኳን አይጥ ፈረስን ይገላል ሰውን ማለት ደብሮ። ከዛ ገዛውኝ። ከዛ ቤት ገባው ምናምን። ከዛ ልጁ አረጋጋኝ። በዚህ መሀል ደውሎልኝ በቃ እንደዚህ ሆነ እኮ የሆነ ብር አገኘው እኮ አለኝ። ከዛ እፍ
ልኑር አልክ።
ከዛ እፎ ያልክ። ከዛ ልክ እንደዛ እያለ ይሄ ተበድሮ ነው ያንን ብር ያገኘው። ከዛ በ27 በ28 በዓል ነበር። በ29 አላገኘሁትም፣ ሌላ ቦታ ነኝ ብዬው እንትን አላልኩትም። ከዛ በ30 ምናምን ብቻ የሆነ የሆነ ነገር እያረኩ ነው፣ የሆነ ነገር እያረኩ ነው ብቻ እያልኩት አለፈ። ከዛ በዚህ መሀል ምን ሆነ፣ የሆነ ቀን ደወለልኝ። በቃ አምርሮ ስልኬን ዘግቼዋለሁ ምናምን እና notification ይገባልኛል። Forward ነው ያደረኩት ስልኬን ሲገባ አልቻልኩም። ይጨንቅሻል እና አቺም ደግሞ እንዲህ መዝጋቱም በተደጋጋሚ ስታዩ አቺም አነሳሁት፣ አናገርኩት ምናምን በቃ አንተ ምን አስበህ ነው በእናትህ ህይወቴን አታበላሽ አለኝ። መርዙስ ከዛ በቃ ተስፋ አለ ኪሴ ውስጥ ነው። ጨነቀኝ። ዮሐንስ ቤተክርስቲያን አለ ሰፈራችን፣ እዛ ሄድኩኝ። ማልቀስ ፈለግኩኝ። ማልቀስ ይጠፋብሻል።
አዎ፣ ግራ ሲገባ በጣም
ማልቀስ በጣም ይወደድብሻል። እና ሞከርኩኝ፣ አልቻልኩም። ስሜቴ ውስጤ ታፍኗል። በቃ
ማልቀስ እኮ በጣም ይወጣል እኮ።
ከዛ ጓደኛዬን ጠብቅልኝ ዮሐንስ ብዬ በቃ ሄድኩኝ። ቤት ገባሁኝ ምናምን 5 ሰዓት ከምናምን 6 ሰዓት መደወል ጀመረ ልጁ። ሌላ ጊዜ እናወራበታለን ያንን ሰዓት እስከ 7 ሰዓት የምናወራበት ጊዜ አለ ስራ ከሌለው ምናምን። ከዛ ደወለልኝ ምናምን አሞኛል አለኝ። ጆሮ ደግፍ የሚባለው እሱን አሞታልና ፎቶ ላከልኝ ምናምን። ከዛ በላይ መቆየት አልቻልኩም። በቃ መርዙን አወጣሁት። ሳወጣው ምንድነው ክሬን በጥሼው ነበር ያኔ ያንን process ጀምርና ጥዬው አገኘዋለሁ፣ እጥለዋለሁ፣ አገኘዋለሁ። የሆነ ሰዓት ላይ ኪሴ ውስጥ ከተዋለሁ፣ ጥለዋለሁ፣ አገኘዋለሁ፣ ኪሴ ውስጥ ከተዋለሁ። ብቻ እንደዛ በዛ ወራት ውስጥ አንድም ቀን አላረኩትም፣ ግን ብዙ ጊዜ ጥየዋለሁ፣ ብዙ ጊዜ አግኝቼዋለሁ። ልክ ያን ቀንም ልክ ከእንትኑ ጋር ተጠቅልሏል ከመርዙ ጋር። ከዛ አወጣሁት።
ትልቅ እኮ ምልክት ነው።
ቢያንስ ክሬን አድርጌ ልሙት ብዬ ክሬን አደረግኩ ምናምን ጠጣሁት። መድኃኒቱን ጠጣሁት። Powder ነገር ነውና እንትን አልኩት። Power ኡም እንዴት አዎ ዱቄት ነው።
ዱቄት ነው?
እንደዚህ እንትን አልኩትና በውሃ ነው። Power ኡም እንዴት እንደምታውቂው ታውቂያለሽ? ምላሴ ልክ እሳት የለበለበው አለ እንደዛ ነው የሆነው። ከዛ
አሁን ነፈረ
ነፈረ እና በቃ ቶሎ ይገለኛል አልኩኝ። ተስፋ ቆርጫለሁ። ቶሎ መሞት ፈልግ ነበረ፣ ግን በቃ እንትን አልኩኝ። ከዛ አንድ ሰዓት ምናምን ምንም ሳልሆን ደነገጥኩ። ከዛ በዛ መሀል እንትን ማለት ጀመርኩ።
Vomit።
Vomit ጀመረኝ ምናምን፣ በተከታታይ ወጣሁኝ። አንዴ ያስመልሳለሁ። ከዛ ወደ ተነስቼ ስመለስ ወድቃለሁኝ።
ያዞርሃል።
ያዞራል፣ faint እበላለሁ። የሆነ ሰዓት ላይ vomit ሲመጣ ነው ምንቀው። ከዛ ሄጄ እንትና አንድ ሶስቴ እንደዛ ሆነ። ከዛ በኋላ ግን ያው ሀሞቴ ብቻ ውስጥ ያለው እንዳለ ወጥቶ ምውጠው ምራቅ እንኳን አልቀረም። ከዛ 6 ሰዓት ነው አስብ የወሰድኩት።
ቤተሰብ የለም፣ ጸጥ ብሏል።
ተኝቷል።
አይሰሙም።
ተኝቷል። ምንም እንቅስቃሴ ማሳየት አልፈለግኩም። እንደዛም እየተሰቃየው መሞትን ነው የምፈልገው። ማንም መጥቶ እንዲያድነኝ አልፈልግም። በቃ አልሞትም የሚለው ነገር ጠዋት 2 ሰዓት ከምናምን ሆነ ተኝቼ ማለት ነው። በቃ ሌላ ጊዜም ተኝቼ ስለማረፍድ
እንደዛ ነው የመሰላቸው።
እንደዛ ነው የመሰላቸው እና በቃ የሆነ ሰዓት ላይ አልቻልኩም ማለት ስቃዩ በዛብኝ።
አመመ።
እና ወጥቷል፣ ግን ውስጤ የተወሰነ ተሰራጭቷል። ደምሽ ውስጥ ይገባል የዛን ያህል ሰዓት ቆይቶ ማለት ነው። ከዛ ገባውኝ ሆስፒታል፣ እንትን አረጉልኝ፣ ግልኮስ ሰጡኝ ምናምን፣ ጨጓራዬን ደግሞ እንትን እንዳይለው እንትን አለ መድኃኒት ሰጡኝ። ከዛ እንደዛም ሆኖ የነጭ የደም ሴሌ በጣም high ሆኖ ነበር፣ protect ለማድረግ ማለት ነው። እና ከሚገባው በላይ በጣም ከፍ ብሎ ነበር። የአንድ ሰው ጤነኛ የ11 ሺህ ነው እና የኔ 18 ሺህ ደርሷል። እና በጣም ነው high የነበረው ምናምን። ከዛ በቃ በሚገርም ሁኔታ አገገምኩኝ። ያን ያህል የመድኃኒት ሳይሰጠኝ ምናምን ወዲያው አገገምኩኝ።
ዳንክ።
ሰውነቴ አገገመ። በእርግጥ ምን ይሆናል መሰለሽ፣ ብዙ ጊዜ የምታመም እንትን የለኝም እና ስታመምም በጣም ኃይለኛ ነገር አመመኝ የሚባለው ጉንፋን ነው። ጉንፋንን እንኳን በ2 ቀን ምናምን እድናለሁ
የሚገርም።
እና ሰውነቴ እንደዛ አይነት ነው እና በቃ እንደዛ ሲሆን በቃ ዳንኩኝ ምናምን።
ዳንክ። ወጣ። ከዛ ከኢሉሚናቲ አቆምከው ሙሉ በሙሉ?
በቃ ዘጋውኝ።
ዘጋህ እሱን?
እና እንደ ድንገት የሚገርምሽ ነገር እዛው ሆስፒታል የ psychiatrist ኦች አሉ ምናምን። ከዛ ዶክተሯ መጣች እና ሁለት ዶክተሮች መጡ ምናምን፣ ሊያናግሩኝ ሞከሩ እና ይሄ psychiatrist ምናምን አልፈለግኩትም፣ የማውራትም እንትን የለኝም። አሁን psychiatrist ጋር ብወሰድ አወራለሁ ግን አላወራም። በቃ ዝም ብዬ ራሴን ልችለው ነበር። ከዛ ገብቷታል ነገር ዶክተሯና አንተም ክር መጣች ምናምን፣ ሰላም ነው አንተም ክር አድርገሃል እኔም ክር አድርጌያለሁ እና more ደግሞ አንተ መንፈሳዊ ምንድን ነው የሆንከው አለችኝ። እንደዚህ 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 ተፈጥሮ ነው አልኳት።
ነገርካት እውነቱን?
አዎ፣ ምክንያቱም ከዛ በላይ ምንም እንትን አልልም። ገብቶሻል? ከዛ በላይ ምንም ላይ አልችልም። ደርሼ ነው የተመለስኩት። ገብቶሻል? ከዛ በኋላ ለእኔ ምን እዚህ ጋር ያለው ነገር ምንም አይደለም። በቃ በእርግጥ ውስጤ ይጨነቃል፣ ግን ምንም እንዳልሆነ ተረዳሁት። እንዲህ መተንፈሱ ራሱ ምን ያህል power እንዳለው ነው የተረዳሁት። በቃ ነገርኳት ምናምን፣ አባት አገናኛለሁ ምናምን አለችኝ። Already አያቴ ጋር ሄድኩኝ፣ area መቀየር ስለነበረብኝ ማለት ነው።
ዝዋይ?
አይደለም፣ እዚህ አዲስ አበባ ነው አያቶች ያሉት። እዛ ሄድኩኝ ምናምን፣ እዛ ትንሽ አገገምኩኝ። ስልኬን ምን ሁሉ ነገሬን እዛ ስወጣ ይዤ አልወጣሁም። እና ያንን ከማድረጌ በፊት ደግሞ ደውዬላችሁ ነበር።
የት?
እና እናንተ ጋር ደውዬ ነበረ እና
ከመውሰድ በፊት መድኃኒት?
ምንድን ነው ያልኩት?
ምን ብል?
ፕሮግራም ማስያዝ ነበር የፈለግኩት ቀድሜ። ምክንያቱም ይሄ ነገር ምንድን ነው የሚሆነው ለሌሎችም መማር ይሆናል የሚለው፣ እኔ መሞቴ አለመሞቴ ሌላ ነገር ነው፣ ገብቶሻል። ግን መማሪያ ይሆናል የሚለው ነገር ውስጤ ነበር፣ ገብቶሻል። እኔ አንዴ ሆኛለሁ፣ ሌላው ግን መትረፍ ይችላል። ከዛ ምን አድርጋለሁ? Already ጽፌዋለሁ።
ያለውን ነገር።
ያለውን ነገር ጽፌው Text አድርጌያለሁ።
በዚህ ቁጥር ደርሶናል።
ፕሮግራም አስይዝላለሁ ምናምን አለኝ። Okay ያልኩት። ያን ጊዜ ግን ወስኜ ነበር በቃ ለመሞት። ቀድሜም ልሞት እችላለሁ፣ ቆይቼም ልሞት እችላለሁ። ግን ያ ታሪክ ለሌሎች መማሪያ።
ታሪኬን ላውራው ነው።
እኔ አንዴ fail አድርግ ያለው አይነት ነገር ነበረ እንትን ያልኩት። ከዛ በዚህ መሀል ከአጎቴ ጋር ማውራት ቻልኩኝ። Just በጣም ቀርቦ አጎቴ እንደዚህ እንደዚህ ሁሉንም አወራንበት ምናምን፣ የማስታወሻውንም አገኙት።
ነገርከው? የጻፍከውን?
አዎ ነው።
Diary ህን?
በቃ አገኙት ምናምን አነበቡት። እሱን ብቻ ነው የጻፍኩት። ብዙ ጊዜ ምንድነው ያለኝ ልምድ፣ እኔ ሌሎች ጽሁፎች ሲሆን ቴሌግራም ላይ ነው ምጽፈው፣ ለጓደኞቼ ምናምን ነው ምልክላቸው ምጽፋቸው ጽሁፎች።
ይሄ ግን የትም የሚጻፍ አይደለም።
የትም የሚጻፍ አይደለም። በዛ ላይ ደግሞ ለጓደኞቼም ማጋራቸው አይነት ነገር አልነበረም። Privacy ነው ምናምን፣ ብቻ የሚጨንቅ አይነት ነገር አለ። ግን ምንድነው የተረዳሁት፣ በህይወት ውስጥ አንዳንዴ እግዚአብሔር የሚያስፈልግሽን ነው የሚሰጥሽ። ይሄ ነገር ባይሆን በቃ ምን ሆን ነበር ስል፣ ይሄ ነገር ባይሆን እኮ ይሄንን ትምህርት አላገኝም።
እውነት ነው።
በህይወት ለመኖር በቃ እግዚአብሔር አልሰጠኝም ብዬ ነበር ማስበው። ግን የሚያስፈልግሽን
የምትፈልገውን ሳይሆን
የሚያስፈልግሽን ነው የሚሰጥሽ። እና በዛ ሰዓት ቢሰጠኝ ኖሮ ምንም ለውጥ አይኖረውም ነበር።
የሚያስፈልግህን።
በሚያስፈልገኝ ሰዓት ቢሰጠኝ ለውጥ አይኖረውም ነበር። አሁን ግን ተምሬበታለሁ። ገብቶሻል? የሆነ ልጅ ነበረና እንደዚህ ከአባቱ ጋር እየሄደ ብርቱካን ያያል። ያልደረሰ ብርቱካን ነው እና ብርቱካኑን አውርድልኝ አባዬ ይለዋል። አልደረሰም፣ ጊዜው አይደለም ይላል እና አውርድልኝ ይለዋል። ከዛ እኔ ምን አገባኝ ይቅመሰውና የሚሆነውን ያየዋል አለና እንደ አውርዶ ሰጠው። ገመጠውና መረረው፣ ጊዜው አለ። ከዛ ያንን ነገር ልክ ያን ነገር ለምንድን ነው እንደዛ ያደረገው? ጊዜው ስላልሆነ ነው።
በጣም።
ጊዜው ያ ነገር ጊዜው ስላልሆነ ነው። ፈጣሪም ለኔ ያንን ነገር ያልሰጠኝ ጊዜው ስላልነበረ ነው። Maybe የበለጠ ውጥንቅጥ ፈጥሬ ምሞትበትም አጋጣሚ ይሆን ነበረ። ግን ይህንን ነገር በማለፌ ቢያንስ ትልቅ ትምህርት ተምሬያለሁ።
Protect ም አደረገ ፈጣሪ እኮ በብዙ ነገር አሳየ።
Protect በጣም protect አድርጎኛል።
Dominate አድርጎ ነው እንትን ያደረገ እኮ።
በጣም protect እና የሆኑ አባት
አገኘህ፣ አባት አናገርክ?
ዶክተሯ በቃ ተከታትላ እያንዳንዱን ነገር አገናኘችኝ። ይሄ እግዚአብሔር ስራ ነው። አስቢ፣ አታቀኝም፣ የትም አታቀኝም። አንድ ታካሚ ነኝ፣ አንድ ታካሚ ነኝ ለእሷ ማለት ነው።
ያስቀምጣል።
ብዙ case ኦችን ታያለች። ከስራ ወጥታ ቀኑ ሙሉ ስትሰራ ውላ ከስራ መጥታ ብስራተ ገብርኤል፣ ኡራኤል ነው ሰፈሩ፣ ብስራተ ገብርኤል ድረስ መጥታ ነው ያገናኘችኝ እና አገኘኋቸው፣ አወራኋቸው። እኔ አሉኝ፣ እኔ ካህን ነኝ፣ ግን ስለ እግዚአብሔር አሁን እኔ ባወራ አያምርብኝም፣ አንተ ግን አይተዋል፣ ብታወራ ያምርብሃል አሉኝ። ምክንያቱም አንተ በህይወት ነው ያየው፣ እኔ በመጽሐፍ ቅዱስ ነው የማውቀው ነው ያሉኝ። ገብቶሻል? አንዳንዴ ህይወታችን በጣም ትልቅ ችግር ብለን የምናየው ነገር ይኖራል። ግን አንዳንዴ በጣም ትንሽ ችግር ግን በጣም ገዝፎ የሚታየን ነገር ለእኔ ያ ማለት ተራ ነገር ሊሆንብኝ ነበር የሚገባው። ምክንያቱም በአንድ ቀን እድሜ ልክ የተለፋባቸው ነገሮች በአንድ ቀን ሲወድሙ አይቻለሁ። ገብቶሻል? ግን አንዳንዴ ሲዞርብሽ ያንንም እንኳን compare አታረጊም።
አታረግም። ራሱን የሚያዞርብህ ሴጣን ስራው አይደል እንዴ?
በቃ compare አታረጊም። በቃ እዛ ጋር ላለው ችግር ግዝፈት ነው የምታየው እና እንደዛ ነበር ያየሁት።
እግዚአብሔር ሲጠብቅ አንተ ስትሞክር እሱ ሲሞክር fight ነበራችሁ ሴጣንና ፈጣሪ። ሁልጊዜ እሱ አሸናፊ አይደለ?
የሚገርምሽ ነገር ይሄ ነገር አሁን በጣም እየሰራሁበት ነው። እንደዚህ group ኦች ላይ ምናምን አወራለሁ ዝም ብዬ።
በጣም አሪፍ።
እና ምንድነው አሁን ምን እየሆነ ነው መሰለሽ፣ እንደዚህ ገጥሞኛል፣ እንደዚህ ገጥሞኛል የሚሉ ልጆች መምጣት ጀመሩ።
ለምን? Okay።
ብዙ ጊዜ የምንፈራው ነገር አካባቢያችንን ያለውን ሰው እንፈራዋለን። ምን ይለኛል፣ እኔን ግን አያውቁኝም። ገብቶሻል? ለዛ በቃ ማውራት ጀምረዋል ምናምን።
ይሄ ራሱ ቀላል ነገር አይደለም።
እናወራበታለን። አዎ በቃ ምክንያቱም ከራሴ ታሪክ ተነስቼ ነው ማወራቸው እና እንደዚህ አይነት አጋጣሚ።
ጓደኛህስ ምን ሆነ ያኛው?
ጓደኛዬ still ምንም አልተረዳም። Still በቃ ምንም ማድረግ አልቻልኩም። አሁንም ማለት በጣም የሚጨንቀኝ ጥምቀትን ሳከብር እንደ ድንገት ብዙ ጊዜ አብረን አክብረናል ጥምቀትን እና በቃ ሰው መሀል ሆኜ መተንፈስ አቃተኝ። በቃ ማልቀስ ፈለግኩ ግን አልቻልኩም። ታውቂያለሽ፣ በጣም ነው የሚጨንቀው። ምክንያቱም አንቺ አብሮሽ ብዙ ነገር ያደረገ ሰው እዛ ጭንቀት ውስጥ ሆኖ አንቺ ያንን እንትን አትዩም፣ ያንን ደስታ feel ማድረግ አትችይም። በቃ ህሊናዬ ነው የሚወቅሰኝ። ገብቶሻል? አንዴ ሆኗል ነገሩ ላይ።
100,000 ብር ነው።
አዎ፣ 100,000 ብር ነው። አንዴ ሆኗል ነገሩ፣ ገብቶሻል? ግን ቢሆንም እዛ ጋር ያለው ነገር ሁሌም ለደቂቃ ረስቼው አላውቅም። ስተኛ ብቻ ነው የምረሳው። ስተኝ ያው ምንም እንትን አትይም።
የሚገርም ይረሳል። እውነት ነው። ግን ያው ትልቁ ነገር ከጥፋት ተመልሰሃል፣ ከሲኦል ህይወት ተርፈሃል። የፈጣሪን በጣም አሸናፊነት ተረድተሃል፣ እየመሰከርክ ነው። ወደዛ መመለስ ራሱ ቀላል ነገር አይደለም፣ ትልቅ ነገር ነው። ገንዘብ ይህን ታሪክ የሰሙ ተመልካቾች ሊሞሉት ይችላሉ ብዬ አስባለሁ። በዚህ ታሪክ የማይመሰጥ ሰው አለ ብዬ አላስብም። ትልቁ ነገር ይሄ ያመጣው ታሪክ እኔም ስሰማክ ፈልጌው ነው የሰማሁት። ምክንያቱም ብዙ ወጣቶች አሉ በዚህ በ depression ውስጥ የገቡ ሰዎች፣ በዚህ አይነት የተሳሳተ መረጃ ውስጥ ገብተው ደግሞ እንደዚህ የሚዳኩ፣ ልክ እንዳንተ የተሳከረ ህይወት ውስጥ ያሉ፣ ትልቁ እፎይ የሚያሰኘውን ፈጣሪ፣ ሰላማዊ እንቅልፍ የሚያስተኛውን ትልቁን ፈጣሪ፣ የምትፈልገውን ነገር በምትፈልገው ጊዜ የሚሰጥህ ፈጣሪ፣ ሰላም የሚሰጥን ፈጣሪ እንድትረሳ የሚያደርግ መንፈስ አለና ብዙዎች በዛ ውስጥ የተሳከሩ ያሉ በርካታ ሰዎች ስላሉ ለእናንተ በጣም ትምህርት ይሆናል ብዬ አስባለሁ። ምንም ጉቦ የለውም። ዋናው ፈጣሪያችን አይገርምም? ምንም የሚጠይቀን ነገር የለም። 1,000 ብር አስገባ፣ 3,000 ብር አስገባ፣ ቀጥሎ እንደዚህ በይ፣ ከዛ በኋላ ይሄን ታደርጋለህ የሚልህ ነገር የለም። ይሄን እሰጥሃለሁም አይልህም፣ ቃልም አይገባልህም። የለም፣ የውሸት አይደለም። እሱ እኮ በራሱ ጊዜ ያለው ፕላን አለው ለእያንዳንዱ ለፈጠራቸው ለእኛ ሸክላዎቹ በጣም ብዙ ነገር አለ። መስበር፣ መውሰድ፣ ማቆየት የሚችል እሱ ብቻ። ይኸው ስልጣኑን እኮ አሳየ ፈጣሪ ስልጣን። በቃ አትችልም አንተ፣ እኔ የፈጠርኩትን ሸክላ አንተ መስበር አትችልም። ከዚህ በላይ ምንም ምስክርነት የለምና እንኳን ለዚህ ተርፈክ፣ እንኳን ለምስክርነት በቃ፣ እንኳን ደነገጥክ፣ እንኳን ፈራ ገብቷል፣ እንኳን reject አረከው ስልክህን ማለት ቀላል ነገር አይደለም። ከዛ በኋላ የምትከፍለው መስዋዕትነት በጣም ብዙ ነበር የሚሆነው። ምናልባትም እኔ ይሳካል ብዬም አላስብም። ቢሳካም ደግሞ ህይወት አይደለም እሱ። ገንዘብ ማግኘት ህይወት አይደለም።
ገንዘብ በቃ የኔ ህይወት እንደሚበላሽ አውቄ ነው የገባሁት የነበረው።
ገንዘብ ማግኘት እዛ ጋር ነበር የሚበላሽ። አዎ፣ እና ራስን ለማጥፋት መሞከር እጅግ በጣም እጅግ በጣም ከፈጣሪ ጋር ሙሉ በሙሉ የሚያለያይ፣ አትችልም አለ ነገረ እኮ፣ ማንም አይችልም እኮ by the way፣ ጉልበተኛ ሆነን ነው እንጂ እኛ አትችልም፣ አይችልም፣ በቃ አትችልም ራስን እንትን ማለት። እርግጠኛ ነኝ በዚህ ታሪክ በጣም ትገረማላችሁ፣ ትመሰጣላችሁ ብዬ አስባለሁ። ብዙዎቻችሁ ደግሞ ብዙዎቻችን የልጆቻችንን መኝታ ቤት ማየት አለብን። የልጆቻችንን way of communication ማየት አለብን። Social media አጠቃቀማቸውን ማየት አለብን። እኔ አሁን ከብዙ ነገር አንጻር ነው የአንተን ህይወት ያየሁት። የራሴ ልጆች ሁሉ እያሰብኩ ነው ማዳምጥ የነበረው። ሁላችንም ስለ እኛ ስለ ራሳችን እናዳምጥ። መኝታ ክፍል ሰጥቼዋለሁ፣ ሰጥቻታለሁ። በስማም ነጻነቱ ልጆች እንደፈለጉ ነው የሚኖሩት ይላል። ግን እንዴት ነው የሚኖሩት? አሁን አንተ ተከታትሎ ቢያዩ ኖሮ አንድ ቦታ እኮ ይዙ ነበር። እንደዚህ አይነት ነገሮችን ማዳበር ብንችል እንዳልከው ልክ ነው። ልጅነት ላይ ነው የሚሰራው እና ልጅነት ላይ በጣም መስራት አለብን። ምናልባት በዚህ ደረጃ በጣም ተቃርበ ቢሆን ኖሮ ይህን ሁሉ ዋጋ ብቻህን አትከፍልም። ወላጅ ያለው ልጅ እንኳን ወላጅ፣ ዘመድ ያለው ልጅ እንኳን ዘመድ፣ ጎረቤትና ጥሩ ጓደኛ ያለው ሰው በዚህ ደረጃ ዋጋ አይከፍልም። ለ100,000 ብር ዋጋ አይከፍልም። ከዛ ብዙ መንገዶች ይኖሩታል። ይሄ አይደለም መንገዱና እግዚአብሔር የተመሰገነ እንኳን ተረፍክ የኔ ልጅ፣ እንኳን ተረፍክ። ቤተክርስቲያን ሁሉም ሰው የኛ ተመልካች መቼም የሁሉም እምነት ተከታይ ነው። ሙስሊሙም አለ፣ ፕሮቴስታንቱም አለ፣ ካቶሊኩም አለ፣ ኦርቶዶክስም አለ፣ ሁሉም አለ። ሁሉም በየራሱ በሚያምነው ልክ ልጆቹንም በዚህ ደረጃ ወደ እምነት ቦታ ላይ መውሰድ አለበት ብዬ አምናለሁ። መነጋገር በጣም አሪፍ ነው። መቀራረብ በጣም አሪፍ ነው። ልጆችን ከታች ጀምሮ ይዞ ማደግ በጣም ትልቅ ነገር ነው። እያንዳንዱ በፊት ለውጣቸው፣ በስሜት ለውጣቸው ልጆቻችን ምን ደረጃ ላይ እንዳሉ ማወቅ እንችላለን ከጅምሩ ከያዝናቸው ብዬ ነው የማስበው። ብሩክን እንግዲህ ይሄ ድንግጥ የሚያደርገን ድሃን የኔ ተመልካቾች ይከፍሉታል ብዬ አስባለሁ። እግዚአብሔር ይርዳክ። እኔ ቀለል አድርጌ ነው የምናገረው፣ ምክንያቱም እንደሚያደርጉ ስለማምን 100,000 ብር ሁሌ እንዲህ ከሚያስደነግጥህ ቢያንስ ነጻ አውጡት። በቃ ነጻ ፈጣሪ ነጻ አውጥቶታል ከብዙ ነገር። አሁን ደግሞ እናንተ ከዚህኛው ነጻ አውጡትና ነጻ ሕሊና ይዘህ ደግሞ ሌላ ወደ ራስ ወደ ስራ የምትሄድበት መንገድ እንዲመቻችልህ እመኝልሃለሁ። እኔም ደግሞ ለምንልሃለሁ ተመልካቾቼን። ወንድሜ አይዞህ፣ በርታ፣ ጎበዝ፣ እንኳን መጣ።
አመሰግናለሁ።
ተመልካቾቻችን የነበርነው አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነበርን። እስካሁን ድረስ የብሩክን ታሪክ ሰምታችኋል በተከታታይ፣ በጣም የሚገርም ታሪክ ነው። ሌሎቻችሁም ደግሞ እንደዚህ የጨነቃችሁ፣ እንደዚህ ግራ የገባችሁ፣ መተንፈስ ፈልጋችሁ መንገድ የጠፋባችሁ ካላችሁ 0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ደግሞ የ5 ደቂቃ የድምጽ መልእክታችሁን አስቀምጡልን፣ ታሪካችሁ ማለት ነው። እናየዋለን፣ እንገመግመዋለን፣ እናቀርባችኋለን። እንደዚህ በአማረ ሽፎን ወደ እናንተ እንደመጣ ላደረገችኝ ኤዶም ሽፎን በጣም ምስጋና ማቅረብ እፈልጋለሁ። ኤዶም ሽፎኑ መጎብኘት እንፈልጋለን ካላችሁ ቦሌ መድኃኔዓለም ሸገር ህንጻ ፊት ለፊት አስረስ ህንጻ አንደኛ ፎቅ፣ እንዲሁም ደግሞ እንቁላል ፋብሪካ ታደሰ ቸኮል ህንጻ ሁለተኛ ፎቅ ትገኛለች። ደውሉላት፣ አግኟት፣ ጎብኟት። የምትፈልጉትን ሽፎን ምረጡ። ለዛሬ እንግዲህ ይህን ይመስል ነበር ፕሮግራሜ። ጨርሻለሁኝ። አርቲስት ገነት ንጋቱ ነበርኩ። ቻናላችን subscribe፣ like እና comment አድርጉ።